ኦ ቃለ አክብሮ፣ ቃለ አኅስሮ፣ ቃለ አራኅርኆ ይሆናል። ቃለ አክብሮ ኦ ድንግል ምልእተ ውዳሴ ብሎ የሚያመጣው ነው። ቃለ አራኅርኆ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ስእልትከ ያለው ነው። ቃለ አኅስሮ ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ። ኦ አብዳን ሰብአ ገላትያ መኑ አመረክሙ ከመ ኢትእመኑ በጽድቅ የሚለው ነው። በእንተዝ ያለፈውን አጠፈ። መጽሐፍ እንደገና ብሎ ያለፈውን የሚመጣውን ማጠፍ ልማዱ ነውና የሚመጣውን አጠፈ። እመቤታችን ሆይ ስለዚህ ነገር እናከብርሻለን፣ እናገንሻለን። አሁን እኛ እመቤታችንን የምናከብራት የምናገናት ክብር ቅድስና የምንጨምርላት ሆኖ አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው እንጂ።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
እውነተኛውን መብል እውነተኛውን መጠጥ አስገኝተሽልናልና፣ አንድም ስላስገኘሽልን። ዘበአማን አለ። ከዚህ ዘበአማን አለ ከመሥዋዕተ ኦሪት ሲለይ ነው። ያ ምድራዊ ነው፣ ይህ ሰማያዊ ነውና። አንድም ያ ሥጋዊ ነው፣ ይህ ግን መንፈሳዊ ነውና። አንድም ያ ምሳሌያዊ ነው፣ ይህ ግን አማናዊ ነውና። አንድም ያ ጊዜያዊ ነው፣ ይህ ግን ዘላለማዊ ነውና። አንድም ያ አፋዊ ነው፣ ይህ ግን ውሳጣዊ ነውና ዘበአማን አለ። አንድም ከዚህ ዓለም ምግብ ሲለይ ነው። የዚህ ዓለም ምግብ ጧት በልተውት ለማታ፣ ማታ በልተውት ለጧት ያሻል። ይህ ግን በሚገባ ከተቀበሉት፣ ይህ ቅዱስ ሥጋና ክቡር ደም ግን በሚገባ ከተቀበሉት፣ በኃጢአት ካላሳደፉት ሕማሙን ሞቱን ለማዘከር ነው እንጂ አንድ ጊዜ ከተቀበሉት በሌላ ጊዜ አያሻምና። አንድም የዚህ ዓለም ምግብ ሐሰር ይሆናል፣ ይለወጣል። በዚህ ግን ይህ ሁሉ የለበትምና። አንድም የዚህ ዓለም ምግብ ሞትን ያስከትላል። ይህ ቅዱስ ሥጋና ክቡር ደም መንፈሳዊ ምግብ ግን የዘላለም ሕይወትን ያሰጣልና። አንድም ከአማናዊት እመቤታችን ስለተገኘ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አለ።
ኦ አበዊነ ክቡራን ስዩማን እለ ተክለዎ ሐዋርያት።
አንቀጽ ተስማሚውን ያወርዳል። ናፈቅረክሙ ወናዐብየክሙ ሲል ነው። ተውህበ ጳውሎስ ሙቁሕ ብሎ ወካልአንሂ ሙቁሓን ባለ ጊዜ ተውህቡ። አገብአ ለኤልዛቤል ውስተ ምስካባ ብሎ፣ ውስተ ምስካባ ዘቀዳሚ ብሎ ወለእለሂ ዘመዉ ምስሌሃ ባለ ጊዜ አገብኦሙ። ትኤምኀክሙ ቅድስት ቤተ ክርስቲያን እንተ ውስተ ባቢሎን ዘግብፅ ብሎ ወማርቆስ ወልድየ ባለ ጊዜ ይኤምኀክሙ እንዳለበት፣ ከሐዋርያት ቀጥላችሁ ሐዋርያትን መስላችሁ በአንብሮተ እድ የምትሾሙ፣ በአንብሮተ እድ የምትሾሙ አባቶቻችን ሆይ እናከብራችኋለን፣ እናገናችኋለን አለ። ከሊቀ ጳጳስ ጀምሮ እስከ ቄስ ያሉት በአንብሮተ እድ ይሾማሉ። ቅባት ያለበት ነው። ዲያቆን በአንብሮተ እድ ይሾማል፣ ቅባት የለውም። ከዚያ በታች ያሉትን በቃል ይሾሟቸዋልና እንዲህ አለ።
እስመ ነሣእናክሙ አስተብቍዓነ ለነ በኀበ እግዚአብሔር።
ወደ እግዚአብሔር ልታማልዱን አስተብቍዓነ ይላል። ከእግዚአብሔር አግኝተን ተቀብለናቸዋልና እናከብራቸዋለን፣ እናገናቸዋለን። ሊቀ ጳጳሱ በሞተ ጊዜ የበቁትን ደጋጎቹን መርጠው ስማቸውን በቅፋፍ ጽፈው ላለፈው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ፣ ለሚመጣው ኦ እግዚኦ አንብር ለነ ዲበ መንበሩ ኖላዌ ኄረ ኢንኩን ከመ መርዔት ዘአልቦ ኖላዊ ወኢይምስጠነ ተኵላ መሣጢ እያሉ ይጸልዩበታል። ጸሎታቸውን ሲጨርሱ አንድ ብላቴና አምጥተው እያነሳ ስጠን ይሉታል። እያነሳ ይሰጣቸዋል። ብላቴናው ሳያይ መልሰው ይቀላቅሉታል። አንዱን ሦስት ጊዜ መላልሶ የሰጣቸው እንደሆነ ያሮስ ያሮስ አክዮስ አክዮስ ብለው ይሾሙታል። ይደልዎ ይደልዎ ይደልዎ፣ ይገባዋል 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 ማለት ነው። አንዱን አንድ ጊዜ አንዱን አንድ ጊዜ የሰጣቸው እንደሆነ ግን ከጸሎቱ ይጨምሩበታል። ይህም ከቅዱሳን አባቶቻችን ሐዋርያት ሲያያዝ የመጣ እንደሆነ ይሁዳ በወጣ ጊዜ እኛ ባወቅን ማትያስንና በርናባስን መርጠናል። አንተ እግዚኦ ማእምረ ኵሉ ልብ አርኢ አሐደ እምእሉ ዘኀረይከ ለመልእክተ ሢመት ዘሐዋርያት። አቤቱ ኩላሊት ያመላለሰውን ልቡና ያሰበውን መርምረህ የምታውቅ አቤቱ ይህችን የሐዋርያትን ሹመት ገንዘብ የሚያደርጋትን ከእሊህ ከሁለቱ አንተ የመረጥከውን አንዱን ግለጥልን ብለው ወአስተዓፀውዎሙ ይላል። ዕጣ አጣጣሏቸው። ወወፅአ ዕፃ ላዕለ ማትያስ ይላል። ዕጣው በማትያስ ወጣ፣ መከራ የሚቀበልበት ነውና በ አለ። አንድም ለማትያስ ይላል፣ ዋጋ የሚያገኝበት ነውና በ አለ። ወተኈለቆ ምስለ 11 ሐዋርያት፣ ከ11ዱ ሐዋርያት 12ኛ ሆኖ ተቆጥሯልና እንዲህ አለ።
ወነሣእናሆሙ በመዋዕሊሆሙ አስተብቍዓነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት።
ክልኤተ ሊቃነ ጳጳሳት፣ የእስክንድርያ ሊቃነ ጳጳሳት እለእስክንድሮስንና አትናቴዎስን ወደ እግዚአብሔር ሊያማልዱን አስተብቍዓነ ይላል። ከእግዚአብሔር አግኝተን ተቀብለናቸዋልና እናከብራቸዋለን፣ እናገናቸዋለን። እለእስክንድሮስ አርዮስን ተከራክሮ ረትቷልና፣ አትናቴዎስን በሱ ዘመን በሱ ሐዘን በጸሎቱ አርዮስ በዘመኑ ሙቷልና እንዲህ አለ።
አባ ማትያስ ዘሀገረ ዐባይ ኢትዮጵያ ወዲበ ርእሰ ሀገር አበዊነ ብፁዕ ሊቀ ጳጳስነ አባ ሕርያቆስ።
የሀገራችንን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን የመዲናችንን ሊቀ ጳጳስ አባ ሕርያቆስን ከእግዚአብሔር አግኝተን ወደ እግዚአብሔር ሊያማልዱን ከእግዚአብሔር አግኝተን ተቀብለናቸዋልና እናከብራቸዋለን፣ እናገናቸዋለን። የሀገራችንስ የእስክንድርያውንስ ይሁን የሀገራችንን ስለምን ሊቀ ጳጳስ አለው ቢሉ ከእስክንድርያው ሊቀ ጳጳስ አስጠግቶ፣ ስምዖንን ከሌዊ አስጠግቶ ካህናት ልኡካነ ፍኖት ከበቱ ፍኖተ እግዚኦሙ እንዳለ፣ አንድም ከሊቀ ጵጵስና ማዕረግ አድርሶ የሚሰደው ስለሆነ ነው። በመንበሩ አስቀምጦ ጭራውን፣ መቋሚያውን፣ መነሳንሱን፣ መስቀሉን ሰጥቶ የሚሰደው ስለሆነ፣ አንድም ስም ሰጥተው ግብር ነስተውታል አለ። ወያከብርዎ በስመ ሊቃናት ባሕቲቱ ዘእንበለ ይኩን ሎቱ ሥልጣነ ዝንቱ እንዲል። በእስክንድር እስክንድርያ ተብላለች። እስክንድር የሚባል ገናና ንጉሥ ነበረ። ስነ በዓል ለማየት አንድም መንግሥት ለማዳረስ ለሌላም ነገር ቢሉ አንድም ያዕቆብን ለመጠጋት ኢየሩሳሌም ወጣ። ከወጣ ዘንድ ሲመለስ ስም የሚያስጠራ ልጅ የለኝም፣ ምን ሰርቼ ስሜን ላስጠራ አለ። ድልድይ ሰርተህ ስምህን አስጠራ አሉት። ይህች እስክንድርያ ማይ ጽንፋ ማይ ሐጹራ ይላታል። ዙሪያዋን በውሃ የተከበበች ናት። ውሃውን በመዘውር መልሶ የብረት አምድ እያቆመ፣ የብረት ድልድይ እየደለደለ፣ የብረት ሰረገላ እያሸጋገረ፣ በኖራ እየለበጠ፣ በብረት እየጠረቀ የብረት መረባ ሰርቷል። ልማደ ሰብእ ልማደ እንስሳ የሚወርድበት እንደ መሽረብ ያለ ሰርቶ አዞ ጉማሬ እየወጣ እንዳያውክ ገባሬ ተአምር አጽመ ኤልሳዕን ቀብሮበታል። በዚያ ላይ ሶስት ድስት ምሉዕ ወርቅ ቀብሮበት ሂዷል። ይህ የተደረገ በዘመነ ብሉይ ነው። ሲያያዝ ከዘመነ ሐዲስ ደረሰ። ከዘመነ ሐዲስ እስከ ዘመነ ሊቃውንት ደረሰ። በዘመነ ሊቃውንት አትናቴዎስ በእስክንድርያ ተሹሞ ሳለ በዘመኑ ረሃብ ሆነ። ወርቅ ተቀብሮ እያለ ነዳያን እየተራቡ ብሎ አዝኖ እምከመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለዝንቱ አድራማሌቅ ምኵራበ ሰገል እያለ ሲጸልይ ተምኔቱ ሳይፈጸምለት ሞተ። ከሱ ቀጥሎ ቴዎፍሎስ ተሾመ። እሱም በዘመኑ ረሃብ ሆነ። ወለእመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለዝንቱ አድራማሌቅ ምኵራበ ሰገል እያለ ሲጸልይ ተምኔቱ እያለ ሲጸልይ ይኖር ነበር። ኋላ ግን አላርታ የምትባል የሮም ንግሥት ብዙ ሰራዊት አስከትላ ሄደች። ስለምን ቢሉ ለምናኔ። አይ ብዙ ሰራዊት አስከትሎስ ምናኔ የለም ብሎ ገዳማተ ግብፅን እጅ ለመንሳት፣ በገዳማተ ግብፅ ካሉ አበው ለመባረክ፣ ከአበው አንዱ እሱ ነውና ወደ እሱ ሄደች። አዝኖ አየችው። ምን ሆነህ አዝነሃል አለችው። እኔ አላዝን ማን ይዘን? ወርቅ ተቀብሮ እያለ ነዳያን እየተራቡ ነዋ አላት። አታስኮሰትረውምን አለችው። ባይቻለኝ አላት። በአንተ ጸሎት በእግዚአብሔር ረድኤት እኔ አስኮሰትርልሃለሁ ብላ ብታስኮሰትርለት ቴዳ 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 የሚል ሶስት ድስት ምሉ ወርቅ ተገኝቷል። ቴዳ ማለት ታኦስ ማለት ነው። ታኦስ የጌታ ስም ነው። ይህ ለነዳያን ይገባል ብሎ አንዱን እጅ ለነዳያን መጽውቶታል። ሁለተኛው ቴዳ ማለት ቴዎዶሲዮስ ማለት ነው። ይህ የንጉሱ ስም ነው፣ ለንጉሱ ይገባል ብሎ ለንጉሱ ሰዶለታል። ንጉሱም ለበረከት ያህል ተቀብሎ አስቀርቶ መልሶ ሰዶለታል። በዚህ ለአብያተ ክርስቲያናት የሚነጽበት ለነዳያን የሚመጽውተው አልታወቀም። ሶስተኛው እጅ ቴዳ ማለት ቴዎፍሎስ ማለት ነው። ይህ የኔ ገንዘብ ነው ብሎ በዚህ ሰባት ያህል አብያተ ክርስቲያናትን አንጾበታል። ታቦተ ኢየሱስ፣ ታቦተ ማርያም፣ ታቦተ ሚካኤል፣ ታቦተ ሩፋኤል በዘባነ አንበሪ የታነጸ ያን ጊዜ ነው። ታቦተ ኤልሳና ታቦተ ዮሐንስ፣ ታቦተ ኤልሳቤጥና ታቦተ ዮሐንስ መጥምቅ አንድ ወገን፣ ታቦተ ኤልሳ፣ ታቦተ ኤልሳቤጥ፣ ታቦተ ኤልሳ፣ ታቦተ መርቆሬዎስ ናቸው። ወርቅ ስለተገኘባት አባይ አላት። ይህ አባ ሕርያቆስ የሚሻ የመንፈሳዊ የስጋው የደሙን ነገር ነው። የመንፈሳዊ የስጋው የደሙን ነገር ሲናገር መጥቶ ወርቅ ስለተገኘባት አባይ አይላትም ብሎ ማሩን አምርሮ ወተቱን አጥቁሮ ወርቅ ስለተገኘባት ብቻ አባይ አይላትም ብሎ ወትከውን አሐቲ ሀገር ምሥዋዖ ለእግዚአብሔር እንዲል በአራቱ ማዕዘን ሃይማኖት ሲጠፋ ወልድ ዋሕድ ስትል እስከ ዕለተ ምጽአት ድረስ ትኖራለችና እንዲህ አለ። ይህችውም ሀገር፣ ይህችውም ርዕስ አክሱም ሀገር መላ ኢትዮጵያ ናት።
ይእቲ።
ይበል ዲያቆን።
በእንተ ብፅዕት።
በእንተ ብፅዕት አለ። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ ተብላ በቅድስት ኤልሳቤጥ ቃል ስለተመሰገነች።
ወፍሥሕት።
ተፈሥሒ ፍሥሕት ተብላ በመልአኩ በቅዱስ ገብርኤል ቃል ስለተመሰገነች።
ወስብሕት በኵሉ።
ክቡር በውስተ ነቢያት ክቡር በውስተ ሊቃውንት እንዲል በሁሉ ዘንድ ስለተመሰገነች።
ቡርክት።
ቡርክት አንቲ እምአንስት ተብላ ስለተመሰገነች።
ወቅድስት ወንጽሕት እግዝእትነ ወላዲተ አምላክ ማርያም ድንግል።
ንጽሕት ኩሎ ጊዜ ተብላ ስለተመሰገነች አምላክን ስለወለደች ስለ እመቤታችን ስለ ቅድስት ድንግል ማርያም ብለህ። አንድም እመቤታችን ቅድስት ድንግል ማርያምን አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን በቸርነትህ አስባቸው። እግዝእትነ አለ ከግብርናተ ዲያብሎስ ነፃ አውጥቶ የሚገዛን ከእሷ በነሳው ሥጋ ነውና።
ወበእንተ ቅዱሳን ክቡራን።
ክቡራን ልዑላን ስለሚሆኑ።
መንፈሳውያን።
ረቂቃን ስለሚሆኑ።
ሊቃነ መላእክት።
ማዕረጋቸውን መናገር ነው።
ሰማያውያን።
ቦታቸውን መናገር ነው።
ወኃያላን።
ኃያላን ስለሚሆኑ ስለእነዚህ ብለህ። አንድም እነዚህን ሁሉ አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን በቸርነትህ አስባቸው። ኃያላን አለ በተፈጥሮ ኃይል ይሰጣቸዋል። አንድም በቅዳሴ በተራድኦ ምክንያት ይጨመርላቸዋልና።
ወሰባኪ።
ነስሑ እስመ ቀርበት መንግሥተ ሰማያት እያለ።
ወጸሐፌ ፍኖት ዮሐንስ መጥምቅ።
ጺሑአ ፍኖቶ ለእግዚአብሔር እያለ ስለሚያስተምር መጥምቀ መለኮት ስለሚሆን ስለ ቅዱስ ዮሐንስ ብለህ። አንድም ቅዱስ ዮሐንስን አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን በቸርነትህ አስባቸው።
ወበእንተ ቅዱሳን ስቡሓን ወላእካን ማቴዎስ ወማርቆስ ሉቃስ ወዮሐንስ።
ንጹሐን ክቡራን ላእካነ ቃል ስለሚሆኑ ስለ አራቱ ወንጌላውያን ብለህ፣ ስለ አራቱ ወንጌላውያን ስለ ማቴዎስ፣ ስለ ዮሐንስ ብለህ። አንድም እነዚህን አራቱን ወንጌላውያን አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን በቸርነትህ አስባቸው። ማቴዎስንና ዮሐንስን ከየቦታቸው ይተረጉማሉ። ማርቆስ ማለት አንበሳ ማለት ነው። አንበሳ ለላህም ጌታው ነው፣ ይሰብረዋል። እሱም ከግብፅ አምልኮተ ላህምን አጥፍቷልና። አንድም ማርቆስ ማለት ንህብ ማለት ነው። ንህብ የማይቀስመው አበባ የለም። ማርቆስም አስቀድሞ ከጌታ ኋላም ከሐዋርያት ተምሯልና። አንድም ማርቆስ ማለት ካህን ማለት ነው። ወአምጽኡ እምአርዌ ዘድዮስ እንዲል። ሉቃስ ማለት ብስራት፣ ሉቃስ ማለት ተንሣኤ ማለት ነው። ለስብከተ ወንጌል ይፋጠናልና። አንድም ሉቃስ ማለት መበስር ማለት ነው። ብስራተ መልአክን ይጽፋልና። አንድም ሉቃስ ማለት ዐቃቤ ሥራይ ማለት ነው። ቀድሞ ዐቃቤ ሥራይ ዘሥጋ ነበር፣ ኋላ ግን ዐቃቤ ሥራይ ዘነፍስ ሆኗልና።
በእንተ ቅዱሳን አግብርቲከ።
ክቡራን ባለሟሎች ስለሚሆኑ አለ። አግብርቲከ የሚለው የባለሟልነት ስም ነው። ሙሴ ገብርየ፣ ዳዊት ገብርየ እንዲል።
ጴጥሮስ።
ስለ ጴጥሮስ ብለህ ጴጥሮስ ማለት መሰረት አለት ማለት ነው። መሰረትነቱ የሃይማኖት የልጅነት ነው። አንድም ጴጥሮስ ማለት ሻፎ ድንጋይ ማለት ነው። ሻፎ ድንጋይ አጥንትን ከሥጋ ሥጋን ከአጥንት እንዲለይ ቅዱስ ጴጥሮስም ምእመናንን ከአሕዛብ፣ አሕዛብን ከምእመናን፣ ምእመናንን ከመናፍቃን፣ መናፍቃንን ከምእመናን ለይቶ ይለያልና። አንድም ቅዱስ ጴጥሮስን አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን በቸርነትህ አስባቸው።
ወያዕቆብ።
ስለ ያዕቆብ ብለህ ያዕቆብ ማለት አኃዜ ሰኮና፣ አይቃጼ ሰኮና፣ አኃዜ ሰኮና ማለት ነው። የቀደመው ያዕቆብ ሰኮና ኤሳውን ይዞ እንደተወለደ ይህም ወንጌልን ሲያስተምር በዚያው ይሞታልና አይቃጼ ሰኮና ኤሳው እንደሆነ እሱም በትምህርቱ የመናፍቃንን ልቡና ያሰናክላልና እንዲህ አለ።
ዮሐንስ።
ስለ ዮሐንስ ብለህ ዮሐንስ ማለት ፍሥሐ ወሐሴት ርኅራኄ ወሣህል ማለት ነው። ፍሥሐ ወሐሴት አለ ቅብአ ትፍሥሕት መንፈስ ቅዱስን ያሰጣልና፣ ርኅራኄ ወሣህል አለ በጸጋ ዘነሣእክሙ በጸጋ ሀቡ ባለው ጸንቶ ያስተምራልና።
ወእንድርያስ።
ስለ እንድርያስ ብለህ እንድርያስ ማለት ተባለ መስቀል በኵረ ሐዋርያት ማለት ነው። ተባለ መስቀል አለው እስከ ሀገረ በላዕተ ሰብእ ድረስ ሂዶ አስተምሯልና።
ፊልጶስ።
ስለ ፊልጶስ ብለህ ፊልጶስ ማለት መፍቀሬ አኀው ማለት ነው። ፊልሳዳፎስ እንዲል። አንድም አኃዜ ኲናት ረያጼ አፍራስ ማለት ነው። አንድም ስውር ቦታ ማለት ነው። ፌላ ሌምሌሞንም ንዑ ንኅድር ብሔረ ፌልሞን እንዲል።
ወበርተሎሜዎስ።
ስለ በርተሎሜዎስ ብለህ በርተሎሜዎስ ማለት ተክል የማጠጣት ግብር ያለው ልጅ ማለት ነው። ኩል ወልደ ኃይል ኩል ወልደ የማን እንዲል። አንድም ዕለቱን ወይን ተክሎ ለመሥዋዕት አድርሷልና።
ቶማስ።
ስለ ቶማስ ብለህ ቶማስ ማለት ፀሐይ ማለት ነው። ክልኤቱ አስማቲሁ ለፀሐይ አሐዱ ቶማስ ወካልኡ ኦርያሬስ እንዲል።
ወማቴዎስ።
ስለ ማቴዎስ ብለህ ማቴዎስ ማለት ኅሩይ እመጸባሕን ማለት ነው። ግብር ከሚያስገብርበት መርጦታልና።
ወያዕቆብ ወልደ እልፍዮስ።
ስለ ያዕቆብ ወልደ እልፍዮስ ብለህ አለ ወልደ እልፍዮስ በማለት ተለይቷል እንጂ ትርጓሜው እንዳለፈው።
ታዴዎስ።
ስለ ታዴዎስ ብለህ ታዴዎስ ማለት ዘርእ ወማእረር ማለት ነው። ወንጌልን ኦሪትን እንደ ዘር ወንጌልን እንደ ማእረር አድርጎ ያስተምራልና አንድም ዕለቱን ስንዴ ዘርቶ ለመሥዋዕት አድርሷልና።
ወስምዖን።
ስለ ስምዖን ብለህ አለ ባልተነበበው ይተረጎማል። ስምዖን ናትናኤል ነው። ናትናኤል ማለት ውሁብ ሀብተ እግዚአብሔር ማለት ነው።
ወማትያስ።
ወማትያስ አለ ስለ ማትያስ ብለህ ማትያስ ማለት ምትክ ማለት ነው። ማትያስ ማለት ፀሐይ ማለት ነው።
12ቱ ሐዋርያት።
ስለ እነዚህ ስለ 12ቱ ሐዋርያት ብለህ አንድም በእነዚህ አማላጅነት አንድም እነዚህን 12ቱን ሐዋርያት አማላጅ አድርገው ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን በቸርነትህ አስባቸው። ቁጥራቸውን አስቀድሞ ስማቸውን አስቀድሞ ቁጥራቸውን ወደ ኋላ አመጣ።
ወያዕቆብ ሐዋርያሁ ለእግዚእነ ኤጲስ ቆጶስ ዘኢየሩሳሌም።
በኢየሩሳሌም ኤጲስቆጶስነት ስለተሾመ ወንጌልን ዙሮ ስላስተማረ የጌታችን ወንድም ስለሚሆን ስለ ቅዱስ ያዕቆብ ብለህ አንድም በእሱ አማላጅነት አንድም ቅዱስ ያዕቆብን አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን በቸርነትህ አስባቸው። መገናኛው ጉንዱ አልዓዛር ነው። አልዓዛር ቅስራንና ማትያስን ይወልዳል። ቅስራ ኢያቄምን፣ ኢያቄም እመቤታችንን፣ እመቤታችን ጌታን፣ ማትያን ያዕቆብን፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን ይወልዳል። በአንጻር ያለ ነውና እኁሁ አለ።
ለተዘብዴዎስ እነ ዮሐንስ እነ ያዕቆብ ወልደ ዘብዴዎስ ይቀርቡታል ብሎ በሕፃንነቱ እናቱ ሙታ እመቤታችን ከአባቱ ቤት አግኝታው ከጌታ ጋር እያጠባች አሳድጋዋለችና እኁሁ አለ። ሐሊብ ድንግልና ወይንስ ሩቅ ብእሲ አይጠባውም ብሎ እንደ እናት ሆና አሳድጋዋለችና። ኤጲስቆጶስ ዘኢየሩሳሌም አለ። ያዕቆብ ወኮነ እግሩ ከመ እግረ ነጌ እንዲል ከገድል ጽናት የተነሳ እግሩ እንደ ሙገጫ ተድበልብሎ አብጦ ነበርና ሐዋርያት በስብከተ ወንጌል አይፋጠንም ብለው በኢየሩሳሌም ሹመውት ሂደዋል። በኢየሩሳሌም ሹመውት ሂደዋል። ይህማ ከሐዋርያት አንዳንድ ደዌ የሌለበትን አለ። ቅዱስ ጴጥሮስንም ወኮነ ድውየ ወድግዱገ ሥጋ ይለዋል፣ አልጸናበትም እንጂ። ቅዱስ ጳውሎስንም ቀጭን ሰጥር ውጋት አዳጊት የምትባል ራስ ፍልጠት ነበረችበት። በዚያውስ ላይ ሐዋርያ ደመና ጠቅሶ ካሰበው ደርሶ ብዙ አስተምሮ ብዙ አሳምኖ ብዙ አጥምቆ ይውል የለምን ቢሉ በኢየሩሳሌም የነበሩ አይሁድ ምሁራነ መጻሕፍተ ነቢያት ናቸው፣ ከሱ በቀር የሚያውቅባቸው የለም ብለው በኢየሩሳሌም ሹመውታል። የሀገሩን ሰርዶ በሀገሩ በሬ እንዲሉ። ኤጲስቆጶስ ሐዋርያ አለ ወንጌልን ዙሮ አስተምሯልና እንዲህ አለ።
ቅዱስ ወስቡሕ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት።
ንጹሕ ክቡር የሰማዕታት ፊት አውራሪ፣ የሰማዕታት ደገኛ አንድም የሰማዕታት ፊት አውራሪያቸው ስለሚሆን ስለ ቅዱስ እስጢፋኖስ ብለህ። አንድም ቅዱስ እስጢፋኖስን አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን በቸርነትህ አስባቸው። እስጢፋኖስ ማለት መደብ ወደብ ለሆቴ ደንጊያ ማኅቶተ ጉድ ማለት ነው። ይህም ማለት ነፋስ የማያስገባ ብርሃን የማይከለክል ፋና ማለት ነው። ሊቀ ዲያቆን ቀዳሜ ሰማዕት አለ። ከጌታ ቀጥሎ ከሐዋርያት ቀድሞ መከራ የተቀበለ እሱ ነውና ስድስቱን ዲያቆናት መርጠው ሰባተኛ እሱን መደበኛ አድርገው ሹመውታልና ሊቀ ዲያቆናት አለ።
ወበእንተ ኵሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት።
ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንዲሉ ሃይማኖታችንን አንክድም ለጣዖት አንሰግድም ብለው ስለሞቱ ሰማዕታት ብለህ አንድም በእነሱ አማላጅነት አንድም እነሱን አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን በቸርነትህ አስባቸው።
ጳውሎስ።
ስለ ጳውሎስ ብለህ። ጳውሎስ ማለት ኅሩይ ንዋይ ማለት ነው። አንድም ብርሃነ ዓለም ማለት ነው። ጨለማውን ዓለም በወንጌል ብርሃንነቱ ገልጦታልና።
ጢሞቴዎስ።
ስለ ጢሞቴዎስ ብለህ። ጢሞቴዎስ ማለት ዘአልቦ ጥሪት ማለት ነው።
ሲላስ።
ስለ ሲላስ ብለህ። ሲላስ ማለት ፀሐይ ማለት ነው።
ወበርናባስ።
ስለ በርናባስ ብለህ። በርናባስ ማለት ወልደ ፍሥሐ የደስታ ልጅ ማለት ነው።
ቲቶ።
ስለ ቲቶ ብለህ። ቲቶ ማለት ሰርቅ ማለት ነው።
ፊልሞና።
ስለ ፊልሞና ብለህ። ፊልሞና ማለት ስውር ቦታ ማለት ነው።
ወቀሌምንጦስ።
ስለ ቀሌምንጦስ ብለህ። ቀሌምንጦስ ማለት ግልብ ማለት ነው።
72 አርድእት።
ነሳሳለትና ስለ 72ቱ አርድእት ብለህ አለ። አንድም እነዚህን ሁሉ አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን በቸርነትህ አስባቸው።
500 ቢጽ።
ስለ 500 ቢጽ ብለህ። እሊህ ከ500 ብቅ ከ600 ዝቅ የሚሉ በዕለተ ዓርብ ከእግረ መስቀሉ እንደ አሸን ፈልተው የተነሱ ናቸው። ቢጽ አላቸው በተፈጥሮ። ከእሊህ እስከ ዕርገት ያስተማረ አለ። ከእሊህም እስከ ዕርገት እስከ ጰራቅሊጦስ ያስተማረ አለ። ወዲያው እስከ ትንሣኤ ቆይቶም ያረፈ አለ።
308 ርቱዓነ ሃይማኖት። 18 ርቱዓነ ሃይማኖት።
ሃይማኖታቸው ስለቀና ስለ 318ቱ ሊቃውንት ብለህ። አንድም በእነዚህ አማላጅነት አንድም 318ቱ ሊቃውንትን አማላጅ አድርገው ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን በቸርነትህ አስባቸው።
ለእሉኒ ወለኵሎሙ ተዘከሮሙ ለከ እግዚኦ።
ያለፈውን የሚመጣውን ለአንተ ቤተሰብ ወገን ማደሪያ ሊሆን አቤቱ በቸርነትህ ሁሉንም አስብ።
ለብፁዕ ወለቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳሳት አባ ሕርያቆስ።
ብፁዕ ወቅዱስ ፓትርያርክ አቡነ ማትያስን፣ ብፁዕ ሊቀ ጳጳስ የመዲናችን ሊቀ ጳጳስ አባ ሕርያቆስን በቸርነትህ አስባቸው።
ከመ ትዕቀቦሙ በሕይወቶሙ።
በሕይወተ ሥጋ ሳሉ ከመከራ ሥጋ ከመከራ ነፍስ ትጠብቃቸው ዘንድ።
ወታድኅኖሙ።
ታድናቸውም ዘንድ።
ወትስረይ ሎሙ ኃጢአቶሙ።
ኃጢአታቸውንም ሁሉ ይቅር ትላቸው ዘንድ። አንድም ማሰብ፣ መጠበቅ፣ ማዳን፣ ኃጢአትን ይቅር ማለት ሌላም አለ። በሕይወተ ሥጋ ሳሉ ጠብቃቸው፣ አድናቸው፣ ኃጢአታቸውን ይቅር በላቸው።
ወትምሐረነ ኪያነሂ በጸሎተ ዚአሆሙ ለዓለመ ዓለም።
ትምሐረነ ካለ ለነሂ፣ ትምሐረነ ካለ ለነሂ፣ ኪያነ ካለ ትምሐር ቢል በቀና ነበር። ነገር ግን ልማደ መጽሐፍ ነው። እኛንም በእነሱ ጸሎት በሕይወተ ሥጋ ሳለን ከመከራ ሥጋ ከመከራ ነፍስ ትጠብቀን ዘንድ አለ። አንድም ማሰብ፣ መጠበቅ፣ ማዳን፣ ኃጢአትን ይቅር ማለት ሌላም አለ። እኛንም በእነሱ ጸሎት አስበን ጠብቀን አድነን ኃጢአታችንን ሁሉ ለዘላለሙ ይቅር በለን።
ይካ።
ይበል ካህን።
ይካ።
ይበል ካህን።
ለእሉኒ።
ማንሻ አነሳስቶ ላስጀመረን አስጀምሮ ከዚህ ላደረሰን ለልዑል እግዚአብሔር አምላካችን ክብር ምስጋና።